ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ One Love Tube ነው። ገራሚ ታሪኮችና ገጠመኞች እንዲሁም ወቅታዊ ክስተቶች የሚቀርቡበት ቻናል። እንዴት ናችሁ ክቡራትና ክቡራን የቻናላችን ቤተሰቦች? ዛሬ ይዘንላችሁ የቀረብነው አንድ እጅግ በጣም አስተማሪ የሆነ ታሪክ ነው። እህታችን ነች እዚሁ አዲስ አበባ የላከችልን። በነገራችን ላይ እህታችን የአርቲስቱን ስም ጭምር ልካልን ነበር። ግን እኛ የግለሰብን ምስጢር ማጋለጥ ጥሩ መስሎ ስላልተሰማን ስሙን ከማቅረብ ተቆጥበናል ማለት ነው። ስም ብቻ አይደለም፣ አብረው የተነሱት ፎቶም ጭምር ነው የላከችልን። ፎቶውንም ማቅረብ አልፈለግንም። ተከታታዮቻችን ያው ገመና ነው፣ ያው ለማስተማሪያ ይሆን ዘንድ ታሪኩን ብቻ ነው የምናቀርብላችሁ። እህታችን ግን እንድናቀርበው በጣም ገፋፍታን ነበረ። ለዚሁ ይቅርታ እንጠይቃለን። እህታችንን ይቅርታ እንጠይቃለን። እሷ የፈለገችውን ነገር ስላላደረግን ማለት ነው። ወጣቱ አርቲስት በጣም ነው ያዘንነው። እኛ እውነት በጣም ሕዝብ የሚያከብረውና የሚወደው አርቲስት ነው። በተለይ ከቅርብ ጊዜ ወዲህ በጣም ተወዳጅነትን እያገኘ የመጣ አርቲስት ነው። ከሱ የማይጠበቅ ስራ ነው የሰራው እና ለአርቲስቱም መልእክት ማስተላለፍ እንፈልጋለን። ከዚህ በኋላ ወደኛ እንደዚህ አይነት ታሪክ ከመጣልን፣ ከሴቶች ቅሬታ ከቀረበልን ስምክን እንደምናጋልጥ መግለጽ እንፈልጋለን። ለምን እንደዚህ አርቲስትነት የተከበረ ሙያ ነው። ግን አንዳንድ እንደዚህ ባለጌ የሆኑ አርቲስቶች ያው ዝናቸውንና እውቅናቸውን ተጠቅመው እንደዚህ ያልሆነ ስራ የሚያደርጉ አሉ። እናም በድጋሜ እንደዚህ አይነት ቅሬታ ከቀረበ ለሕዝብ ስምክን እና ፎቶውን አያይዘን ይፋ እናደርጋለን። ወንድማችን ከዚህ ስራ እንድትቆጠብ እኛም እንመክርሃለን። አሁን ወደ ትረካው እናልፋለን ተከታታዮቻችን።
ሰላም ሰላም One Love Tube ኦች፣ ደህና ናችሁ? እንዴት ናችሁ? በመጀመሪያ በፕሮግራማችሁ ላይ ያለኝን አስተያየት ልስጣችሁ። የምታቀርቧቸው ታሪኮች ቆንጆዎችና አስተማሪዎች ሆነው ሳለ አቀራረብ ላይ ግን ይቀራችኋል። ማለቴ ስትተርኩ ማጀቢያ classical ነገር ብትጠቀሙ ታሪካችሁን የበለጠ ውበት ይሰጥላችኋል። ዛሬ እኔ ገጠመኝን ኢሜል እንዳደርግላችሁ ያነሳሳኝ ሀብትና ዝና አለን እያሉ ሴቶችን በመቀያየር በሴቶች የሚቀልዱ ወንዶች ገመናቸውን ማጋለጥ ስለፈለኩ ነው። እንዲሁም ሴቶች ባጉል ተስፋ እንዳይታለሉ ከእኔ ትምህርት እንዲወስዱ በማለት ነው። ይሄን ታሪኬን ለሌሎች ሚዲያዎች ማለትም ለቴሌቪዥንም ሆነ ለሬዲዮ ያልተናገርኩበት ምክንያት ማንነቴ እንዲታወቅ ስለማልፈልግ ነው። የእናንተ ቻናል እንደዚህ አይነት ታሪኮችን እንደሚያቀርብ ሳይ በጣም ነው የተደሰትኩት። ማንነቴ ሳይታወቅ ገጠመኝን ለመተንፈስ ያስችለኛልና። ገጠመኝን ራሴን በደፈናውም ቢሆን በማስተዋወቅ ልጀምርላችሁ። ካሳንችስ ነው ተወልጄ ያደግኩት። ይሁንና ለልማት ተብሎ ሰፈራችን ስለፈረሰ አሁን የምኖረው ሰሚት ኮንዶሚኒየም ነው። ሲበዛ ቆንጆ ነኝ። ሙዚቃና ፊልም በጣም ነው የምወደው። የሀገር ውስጥም ሆነ የውጭ ፊልሞችንና ሙዚቃዎችን እከታተላለሁ። ታዲያ ሙዚቃና ፊልም መውደዴ ዛሬ ለማጫወታችሁ ገጠመኝ ምክንያት ሆነኝ። የዛሬ አንድ ዓመት ተኩል አካባቢ ነው። አብሮኝ የተማረ በጣም የምንዋደድ የወንድ ጓደኛ አለኝ። ጓደኛ ስላችሁ የፍቅር ጓደኛ አይደለም፣ እንዲሁ ዝም ብሎ በእህትና በወንድምነት። ታዲያ አንድ ቀን ሰላም ልለው ስደውልለት ስራ እየሰራ መሆኑን ነገረኝ። ምን አይነት ስራ ስለው ካሜራማን ሆኜልሻለሁ አለኝ። ለአንድ ታዋቂና ዝነኛ አርቲስትም የሙዚቃ ክሊፑን እየቀረጸለት እንደሆነ አጫወተኝ። እኔም የነገረኝን አርቲስት በጣም ስለማደንቀው ታድለህ ከሱ ጋር መስራትህ አልኩት። ብዙም አታካብጂው፣ ከፈለግሽ አስተዋውቅሻለሁ አለኝ። በእናትህ አስተዋውቀኝ አልኩት። ችግር የለውም፣ እንደውም ከነገ በስቲያ በስራ ምክንያት ስለምንገናኝ አብረን እንሄድና አስተዋውቅሻለሁ አለኝ። ወይኔ ታድዬ ላገኘው ነው ማለት ነው አልኩት። በይ ደህና ሁኚ ቻው፣ ከነገ በስቲያ እንገናኝ ብሎ ስልኩን ዘጋው። በጣም ተደሰትኩ። እስክንገናኝ ድረስም ጓጓሁ። በተባለው ቀን ጓደኛዬን በጧት ደወልኩለትና የት እንደምንገናኝ ጠየኩት። ቦሌ እንገናኝ አለኝ። ቀድሜው ተገኘሁ። ከጓደኛዬ ጋር ሆነን ሻይ ቡና እያልን አርቲስቱን እንጠባበቀው ጀመር። ከ40 ደቂቃ በኋላም ደረሰ። አርቲስቱ እንደደረሰ ከጓደኛዬ ጋር ሰላም ከተባባሉ በኋላ ጓደኛዬ ተዋውቃት፣ ጓደኛዬ ነች፣ መቅዲ ትባላለች አለው። ውድ ተከታታዮቻችን እውነተኛ ስሟ ተቀይሯል። ተዋውቃት፣ ጓደኛዬ ነች፣ መቅዲ ትባላለች። Hi ታዲያስ አለና እጁን ዘረጋልኝ። Hi እንዴት ነህ? በጣም ነው ማደንቅህ አልኩት። አመሰግናለሁ። በነገራችን ላይ አንቺም በጣም ቆንጆ ነሽ። ምን ነው ዳኒ እንደዚች አይነት ቆንጆ ጓደኛ እያለችህ ብትነግረኝ ሙዚቃ ክሊፔ ላይ ትተውንልኝ ነበር አለ። አሁንም ተከታታዮቻችን ዳኒ የሚለው እውነተኛ ስም አለመሆኑን ልንነግራችሁ እንወዳለን። ምን ነው ዳኒ እንደዚች አይነት ቆንጆ ጓደኛ እያለችህ ብትነግረኝ ሙዚቃ ክሊፔ ላይ ትተውንልኝ ነበር አለ። በጣም አመሰግናለሁ ዮኒዬ አልኩት። አሁንም ስሙ ተቀይሯል። ቆንጆ መሆኔን ባቅም በዮኒ አፍ ቆንጆ መባሌ ደስታና ኩራት ሰጠኝ። ሻይ ቡና እንበላ፣ ልጆቹም መንገድ ተዘጋግቶባቸው ገና አልመጡም። እኛ ሻይ ቡና ብለናል፣ እናመሰግናለን አልኩት። ግድ የለም ባትጠቀሙም ልጆች እስኪመጡ እናወራለን አለ። ካፌ ገብተን መጫወት ጀመርን። ዮኒ ቀለል ያለ ሰው ሆኖ ነው ያገኘሁት። አልፎ አልፎ ግን ቆጠብ ለማለት ይሞክራል። እውነት በፊት ተዋውቀን ቢሆን ኖሮ ካሁኑ ክሊፔ ላይ ትሰሪልኝ ነበር። ግድ የለም በቀጣዩ ክሊፔ ላይ አሰራሻለሁ አለኝ። እሺ በጣም ደስ ይለኛል አልኩት ፊቴ ላይ ደስታ እየተነበበ። እውነት ለመናገር በአንዴ ከአድናቂነትና ከተመልካችነት ወደ ተደናቂነትና ዝነኛነት ልቀየር መሆኔን ሳስብ ልቤ በሐሴት ተሞላ። ስልክ ተቀያየርን። ስልኩን ግን አደራ ሌላ ሰው እጅ እንዳይገባ፣ ያው ታውቂያለሽ ታዋቂ መሆን ችግር ነው። ስልኬን አንድ ሰው ካወቀው በአንዴ ለሚሊዮኖች ይዳረስና ሰላሜን ነው የሚያሳጡኝ የሚል ማስጠንቀቂያ ሰጠኝ። ጣጣ የለውም አታስብ፣ በሚስጥር በኩል እንኳ አልታማም ስል መለስኩለት። ከዛ በኋላ አንዳንዴ እደውልለታለሁ። ትዳር ስላልያዘ ችግር የለውም በማለት ብዙ ጊዜ ማታ ማታ ነው የምደውልለት። እሱም ቢሆን አልፎ አልፎ ይደውልልኛል። ጓደኛሞች ሆንን። ከካሜራማኑ ጓደኛዬ ጋር ሆነን እያገኘነው ሻይ ቡና እንላለን። አብረን ስንታይ እጮኛው መስያቸው ነው መሰለኝ ሰዎች እሱንም ሆነ እኔን ያፈጡብናል። አንድ ቀን ተገናኝተን እያወራን እያለ ዮኒዬ መቼ ነው ክሊፑን ምንሰራው አልኩት። አሁን በቅርቡ እንሰራዋለን፣ ህዝቡ ይሄኛውን ስራዬን ትንሽ ይመልከተው ብዬ ነው። አታስቢ ዝነኛ የምትሆኝበት ሰዓት ሩቅ አይደለም አለ። ከዮኒ ጋር በስልክም ሆነ በአካል ስናወራ ሁኔታው ወደ ፍቅር ዳር ዳር እያለ እንደሆነ ገባኝ። ግራ ተጋባሁ። ፍቅረኛ ሊያደርገኝ አስቧል እንዴ? ራሴን መጠየቅ ጀመርኩ። ከዛ በኋላ ስለ ዮኒ ከካሜራማኑ ጓደኛዬ ብዙ ለማወቅ ሞከርኩ። በተለይ ደግሞ ከሴቶች ጋር ያለውን ግንኙነት ምን እንደሚመስል እጠይቀው ጀመር። ጓደኛዬ ምን ነው ልታገቢው ነው እንዴ እያለ እየቀለደም ቢሆን አንዳንድ ነገሮችን ነገረኝ። ያው ምልሽ ከኔ ጋር የምንገናኘው በስራ ነው። ስለ አንድ ሰው የግል ህይወት ማወቅ ይከብዳል። ግን በሴቶች አይጨክንም እየተባለ ይታማል ሲለኝ ማለት አልኩት እንዲያብራራልኝ በመጠየቅ። ሚስት ማያገባው ሴቶችን ለማተራመስ እንዲመቸው ነው እያሉ ያሙታል። ያው ወሬ ነው እንግዲህ። ምን ነው ግን መቅዲ ለፍቅር ጠየቀሽ እንዴ አለኝ። አይ እንዲሁ ለማወቅ ስለፈለጉ ነው አልኩት። ዮኒ ለእኔ ያለው ስሜት በግልጽ እየታወቀ መጣ። ስለ ውበቴ ሲያወራ አይሰለቸውም። እኔ ግን አላማረኝም። ጠልቼው ሳይሆን ለሌሎች ሴቶችም እንዲሁ ከሆነ ምን ዋጋ አለው በማለት። አንድ ቀን ደወለና በጣም እንደሚወደኝና ለፍቅር እንደሚፈልገኝ አፈነዳው። እኔም ላስብበት በማለት እሽታዬንም ሆነ እምቢታዬን ሳልገልጽለት ቀረሁ።
ለካሜራማኑ ጓደኛዬ ደወልኩለትና ዮኒ ያለኝን በሙሉ ነግሬ ከሌሎች ሴቶች ጋር ያለውን ግንኙነት በተቻለው መጠን እንዲያጣራልኝ ነገርኩት። እሱም የሚችለውን እንደሚያደርግልኝ ቃል ገባልኝ። ዮኒ እወድሻለሁ ካለኝ በኋላ እንቅልፍ እንኳ በቅጡ አልተኛሁም። ግን እውነቱን ይሆን እንዴ እወድሻለሁ ያለኝ? እውነቱን ከሆነ በጣም እድለኛ ነኝ። የዮኒ ሚስት ልሆን ነው ማለት ነው። ኦ አምላኬ እላለሁ ብቻዬን ሆኜ። ከ3 ቀን በኋላ ዳኒ ደወለልኝ። ዮኒ አሁን ደውሎልሽ ነበር እንዴ አለኝ። አይ ማታ ነበር የተደዋወልነው፣ አሁን አልደወለልኝም። ምን ነው ዳኒ ችግር አለ እንዴ አልኩት። አይ ችግር የለም። ዮኒ በስልክ ሲያወራ ሰማሁት። ምን ሲል ሰማከው? እሺ ማሬ አሁን መጣሁ እዛው ጠብቂኝ ሲል በድንገት ሰማሁት። እኔ ደግሞ አንቺን መስሎኝ ነበር የኔ ማሬ አለው አለኝ። እና አሁን ሄደ እንዴ? አይ ገና አልሄደም። ዳኒ አደራ ተከታተልልኝ። ዳንዬ እውነታውን ማወቅ እፈልጋለሁ። እንዳይለይህ ተጠንቅቀህ ከኋላው እየተከተልክ የት እንደሚሄድና ከማን ጋር እንደሚገናኝ እየው። ዳንዬ በእናትህ ለእኔ ስትል አልኩት። ከዛ ዳኒ ከሩቅ ሆኖ ዮኒን የሚሄድበትን ይከታተለው ጀመር። ከደቂቃዎች በኋላ ከአንዲት ቆንጆ ሴት ጋር ሲገናኝ አየው። ዮኒ ልጅቷን ይዞ ከአንድ ውድ ዘመናዊ ሆቴል ይዟት ገባ። ካሜራማኑ ጓደኛዬም በጥንቃቄ ከኋላቸው ተከትሏቸው ገባ። ከማይታይ corner ቦታ ሆኖ የሚያደርጉትን በሙሉ መከታተል ጀመረ። ልጅቷ ለዮኒ እህቱ ወይንም ዘመዱ እንዳልሆነች ከሁኔታቸው የገባው ዳኒ በጥንቃቄ መከታተሉን ቀጠለ። ከደቂቃዎች በኋላ ሲስማት ተመለከተ። ያኔ ዳኒ ስልኩን አውጥቶ ሲሳሳሙ በቪዲዮ ቀረጻቸው። ቪዲዮውንም አምጥቶ አሳየኝ። በጣም አዘንኩ። ዝናውን ተጠቅሞ ስንት ሴቶችን እንደሚጫወትባቸው ሳስብ ሳደንቀው የነበረው ዮኒ የውሻ ያክል ክብር እንደማይገባው ተሰማኝ። ከ2 ቀን በኋላ አርቲስት ተብዬው ዮኒ ደወለና ለምን ተገናኝተን ሻይ ቡና አንልም አለኝ። ደስ ይለኛል አልኩት።
በነጋታውም ተገናኘን። ከአንድ ዘመናዊ ሆቴል ይዞኝ ገባና ወይን እየጠጣን መቀበጣጠር ጀመረ። በጣም ነው ምወድሽ፣ ልሞትልሽ ነው ቅብጥሶ ያወራል ዝም ብሎ። ዝም ብዬ ሰማዋለሁ። ትንሽ ቆይቶ ሊስመኝ አልተጠጋም። ስነ ስርዓት፣ እኔ እንደማንም ልክስክስ ሴት አይደለሁም። ማለት ልክስክስ ነሽ አልኩኝ እንዴ? ዝም በል እባክህ፣ ልክስክስማ አንተ ነህ። ሴትዮ እየሰደብሽኝ እኮ ነው። ስድብ ሲያንስብህ ነው። ገና ለገና ታዋቂ ነኝ ብለህ ዝናህን ተጠቅመህ ጥሩ ስራዎችን መስራት ስትችል፣ አንተ ግን ዝናህን ሴቶችን ለማጥመድ ተጠቀምክበት። ወራዳ አልኩት። ሴትዮ ቀይ መስመር እያለፍሽ ነው። የታየሽኝና ነው እንደዚህ የምትይኝ? አይ አላየሁክም፣ ዝም ብዬ ነው ማወራው አልኩና ከዳኒ የተቀበልኩትን ቪዲዮ አሳየሁት። ቪዲዮውን እንዳየ ትንሽ እንደመደንገጥ ሲል አየሁት። ትንሽ ቆየና ራሱን አረጋግቶ እና ምን ይጠበስ ብርቅ ነው እንዴ አለ። አይ ምንም አይጠበስም። ይህንን ቪዲዮ FB ላይ post ሳደርገው ብርቅ መሆኑን ያኔ ይገባሃል ብየው ተነስቼ ስወጣ እየሮጠ መጣና እንደዚህማ ጉድ አታደርጊኝም። መቅድዬ ወንድም የለሽም እንዴ? አስበሽዋል? ይህንን ቪዲዮ ፌስቡክ ላይ post ብታደርጊው ምን ሊፈጠር እንደሚችል? ከዛ በኋላ እኔ ራሴን እንዳጠፋ ነው እንዴ የምትፈልጊው? ተይ እንጂ ለትንሽ ጊዜም ቢሆን እኮ ጓደኛሞች ሆነን ቆይተናል። ይለማመጠኝ ጀመር። በውስጤ በጣም ደስ አለኝ። ምን ይጠበስ አላልክም እንዴ አሁን አልኩት። ይኸውልሽ የኔ ቆንጆ፣ ለእኔ ስሜ ጠፋ ማለት በአጭሩ ብሞት ይሻለኛል። ባይሆን ልንደራደር እንችላለን። የፈለግሽውን ገንዘብ ልሰጥሽ እችላለሁ አለኝ። እሺ አስብበታለሁ ብዬ ልሄድ ስል እጄን ያዘኝ። ሰውዬ ልቀቀኝ እንዳትዋረድ ስለው ለቀቀኝ። ቤት ደርሼ ለዳኒ ደወልኩና የሆነውን ሁሉ ነገርኩት። ከዛ ዳኒ FB ላይ ቪዲዮውን ከምንለቀው ገንዘብ ብትቀበይው ይሻላል፣ ከገንዘቡም ለእኔ ትንሽ ትቦጭቂልኛለሽ ሲለኝ በሀሳቡ ተስማማሁ። ወዲያው ዮኒ ደወለልኝና ኧረ በእናትሽ መቅዲ ተረጂኝ። ወዲያው ዮኒ ደወለልኝና ኧረ በእናትሽ መቅዲ ተረጂኝ፣ ቆይ ምን አደረኩሽ? እሺ ምንድን ነው የምትለው ስለው ገንዘብ ልስጥሽና ቪዲዮውን ደልችልኝ አለኝ። እኔም ኮራ በማለት ከገንዘቡ ይልቅ post ማድረግ እንደፈለኩ በማስመሰል ድርድር ጀመርኩ። በድርድርም 70,000 ብር ተቀብለን ቪዲዮውን FB ላይ post ሳላደርገው ቀረሁ እላችኋለሁ። በነገራችን ላይ FB ላይ post አላደረጉትም እንጂ ቪዲዮው አሁንም በእጄ አለ። እና እኔ ማለት የምፈልገው በተለይ ለእህቶቼ እባካችሁ ለዝነኞች ስሜት ማርኪያ እቃ አትሁኑ። ማያገቧችሁ ከሆነ ከነሱ ጋር መማገጥ ምንም አይጠቅማችሁም። ሴት ልጅ ክብሯን ስትጠብቅ ነው የሚያምርባት። ጨርሻለሁ። ደህና ሁኑ። ይህን ይመስል ነበር እህታችን የላከችልን ታሪክ። በጣም ደስ የሚል አስተማሪ ታሪክ ነው። በሌላ ገጠመኝ፣ በሌላ ታሪክ፣ ሌላ ጊዜ እስከምናገኛችሁ ድረስ ደህና ሁኑልን። ቻው።